አምላክ ይህን ክፉ ዘመን ይህን ክፉ ጊዜ አሻግረን
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አሁን አባቶይ ቅያሜ ይቅርና አባቶይ ማረን። አንተ ስለ ራከን ሞት ነው የከበበን፣ እንደ ቸርነትህም ብዛት ማረን። ንቁ በአዲስ አበባ የተፈራው መቅሰፍት ሳይደርስ አልቀረም። ወደ ላይ አንጋጡ እንደ ቸርነት በሉ። አባ ገብረ ኪዳን እውነታውን በእውነት ነግረውናል። በኢትዮጵያ በያዝነው ሳምንት በኮሮና ቫይረስ የሚያዙ ሰዎች ቁጥር መጨመሩን ተከትሎ አዲሱ የቫይረሱ ዝርያ ኦሜክሮን ገብቶ ከሆነ ለማረጋገጥ የናሙና ምርመራ እየተደረገ እንደሚገኝ የጤና ሚኒስትር ዴታ ዶክተር ደረጀ ዱጉማ ገልጸውልን ነበር። ነገር ግን በሀገራችን ላይ በተለይም አዲስ አበባ በርካቶችን የያዘው አዲሱ ቫይረስ በሌሎች ሀገራት ኦሜክሮን የያዛቸው ሰዎች የሚታይባቸውን አይነት ምልክት ጋር አንድ ከመሆኑ ጋር ተያይዞ ኦሜክሮን ወደ ሀገር ውስጥ ገብቷል ለማለት የሚያስችሉ ምልክቶችን ማየት የቻለን ይመስለናል። ከሚባለው በላይ በፍጥነት እየተዛመተ ባለው በአዲሱ ዝርያ ኦሜክሮን እጅግ በጣም ግራ የተጋቡት ሳይንቲስቶች ለኦሜክሮን ህመም ምልክቶቹ ብለው ያስቀመጡት የጉሮሮ ማሳከክ፣ ከባድ የራስ ምታት፣ ኃይለኛ ድካም፣ የመገጣጠሚያ ህመም፣ ሙሉ ሰውነት ህመም በምልክትነት የተቀመጠ ነው። የዓለም ጤና ድርጅት ዋና ዳይሬክተር በእርግጥ እስካሁን ድረስ ይህ ቫይረስ ያጋረጠውን አደጋ አቅልለን እንድንመለከተው ተረድተናል። ምንም እንኳን ኦሜክሮን ብዙም የከፋ በሽታ ባያመጣም በቫይረሱ የተያዙ ሰዎች ቁጥር ብዛት እንደገና ያልተዘጋጁና የጤና ስርዓቶችን ሊያሽመደምድ ይችላል ብለውናል። ኦሜክሮን የተሰኘው ልውጥ ለመጀመሪያ ጊዜ ታየው በደቡብ አፍሪካ በህዳር ወር ላይ ሲሆን ከዚያን ጊዜ ጀምሮ በአገሪቱ በቫይረሱ የሚያዙ ሰዎች ቁጥር በከፍተኛ ሁኔታ መጨመር አሳይቷል። የዓለም ጤና ድርጅት ኦሜክሮን ብሎ የሰየመው አዲሱ የኮሮና ቫይረስ ዝርያ እንደ አዲስ ዓለምን ማስጨነቅ ከጀመረም ሰነባብቷል። በርካታ ሀገራትም ከወዲሁ ስርጭቱን በመስጋት በራቸውን እየዘጉ ይገኛሉ። ኦሜክሮን ራሱን የሚለውጥበትና የሚስፋፋበትን መንገድ የተመለከቱ አንዳንድ ተመራማሪዎችም በጣም አስፈሪ እንደሆነ እየገለጹ ነው። ይህ ቫይረስ ዝርያ በብዙ የለውጥ ሂደት ውስጥ ያለፈ ሲሆን ማስረጃዎቹም ቀደም ሲል ተይዞ የነበሩ ሰዎች በቫይረሱ የመያዝ ምጣኔን እንደሚጨምር ይጠቁማሉ ሲል የዓለም ጤና ድርጅትም አስታውቋል። አዲሱ ኦሜክሮን እስካሁን ከ120 በላይ ሀገራት ውስጥ የተገኘ ሲሆን ሰዎች በክትባትም ሆነ የኮሮና ቫይረስ ሲይዛቸው የሚያዳብሩትን በሽታ የመከላከል አቅም በቀላሉ ማለፍ የሚችል ነው ተብሎለታል። ነገር ግን ከዚህ በፊት ከነበሩት የኮሮና ቫይረስ አይነቶች አንጻር እስካሁን ቀላል የሚባሉ ምልክቶችን ብቻ ነው ያሳየው። በዚህም ምክንያት ስለ ቫይረሱ፣ ስለ ስርጭቱና ስለሚያደርሰው ጉዳት በርካታ መላምቶች እየተሰነዘሩ ነው። አዲሱ ዝርያ በምን ያህል በፍጥነት እንደሚሰራጭና ክትባቶችን በመቋቋም አቅሙ ዙሪያ ያልተመለሱ ጥያቄዎች አሉ። በዚህ ፍጥነቱ አሁን ላይ ባለው መንገድ መዛመቱን ከቀጠለ በቀን 2500 የነበረው ቁጥር ከአንድ ወር በኋላ በቀን 100,000 ይሆናል ማለት ነው። የዓለም ሳይንቲስቶች የተስማሙበት ይህ ነው የሚባል ኦሜክሮን እየተዛመተበት ያለ ፍጥነት የለም። በሽታው ምን ያህል ከባድ ሊሆን እንደሚችልም በውል አይታወቅም። ግን አደገኛ ነገር ነው። ከእግዚአብሔር መንገድ ውጪ በሆኑ ሰዎች ምክንያት የመጣም መቅሰፍት ጭምር ነው። ታዲያ ስለምን አምላካችን መቅሰፍትን ያመጣብን ይሆን? ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። አምላካችን እንደነዚህ ያሉ መቅሰፍቶችን ስለምን ያመጣብን ይሆን ያለን እንደሆነ ታላቁ መምህር አባ ገብረ ኪዳን ያለውን እውነት ገላልጦ ይነግሩናል። በልብ መታሰቡ በቃል መነገሩ ስሙ ይክበርና ቸሩ አምላካችን እግዚአብሔር ፍጥረቱን ለመጥቀም ስለ ሶስት ነገር መቅሰፍትን ያመጣል። የመጀመሪያው ጉሮሯቸው እንደተከፈተ መቃብር ነው ለሚላቸው ሰዎች ነው። ማለትም መቃብር ቢቀብሩበት ቢቀብሩበት በቃኝ እንደማይሉ ሁሉ ኃጢአትን በቃኝ ለማይሉ፣ መመለስን ለማያስቡ፣ መመለስንም ለማይፈልጉ ሲል መቅሰፍትን ያመጣል። ሰው ኃጢአትን ከመደጋገሙ የተነሳ ኃጢአት ወደ ልማድ ይለወጣል። በልማድ ከመታሰሩ የተነሳም ልቡ ይደነድናል። ልቡ ከመደንደኑም የተነሳ ጽድቅን ይጠላል፣ ኃጢአት ይጣፍጠዋል። ከዚህም በኋላ ጽድቅን ሁሉ ይቃወማል።
የደነደነ ልቡና ዘውትር የእግዚአብሔርን እውነት ይቃወማል እንዲል ቅዱስ ዮሐንስ አፈወርቅ። ከዚህ ሲያልፍ ምሕረት እንኳን ያስጠላዋል። መጨረሻ ላይ ለማይረባ አእምሮ ተላልፎም ይሰጣል። ከዚህም ወዲያ በግብሩ አውሬ ወይንም ሰይጣን ይሆናል። አንድ ሰው ታዲያ በዚህ ግብር ለመያዙ የደዌው ምልክት ምንድን ነው ቢሉ በኃጢአት አለማፈርና በግፍ መደሰት፣ ከዚህም አልፎ በግፍ መኩራት ይታይበታል። ቀደም ብለን እንዳነሳነው እጅጉን በሽታው እንደጸናበት የፍጻሜ ምልክቱ ደግሞ ምሕረትን መስማትም አለመፈለግ ነው። እንዲህ አይነት ሰው ደግ መስራቱ ሲቀርና ሃይማኖቱን እንኳን እስከ ማጣት ይደርሳል። የሌለውን ያንኑ ይወስዱበታል የተባለው ይህ ነው። ሊቁም ሰው ከፈቃደ ልማድ ማእሰር ራሱን ካላራቀ ሃይማኖታዊ ምዕመን መሆን አይቻለውም። ቅዱስ ዮሐንስ አፈወርቅ ትርጓሜ ዕብራውያን ምዕራፍ 22 መመለስን ለማይሻ፣ ምሕረት ለማይፈልግ፣ ልቡ ለደነደነ፣ አእምሮ ለተነሳው፣ ሕሊናው ለከዳው፣ እሰማው ዘንድ እግዚአብሔር ማን ነው በሚል እልቢተኛ ልብ ለጸና ሰው መቅሰፍት ይታዘዝለታል። ለምን ቢሉ ምሕረተ እግዚአብሔርን ላልተጠቀመበት ሰው ፍትሑ ትፈረድበታለችና። ይህ ሰው ሞቱ ሁለት ጥቅም አለው። መጀመሪያ ነገር ግን ንስሐ እንዳለመግባት ለራስ ፍዳን ታከማቻለህ እንዳለው ሐዋርያው ቆይቶ ፍዳን ከሚጨምር መሄዱ ይሻለዋልና። ስለዚህ ነገር እግዚአብሔር ይቀስፈዋል። ሌላው ደግሞ ንስሐ ለመግባት ያለቀውን የተሰጠውን ዘመንና ትምህርት ላልተጠቀመበት ሰው መቆየቱ ለሌላው ስቃይ እንዳይሆን ስለዚህ ይቀስፈዋል። 10 ምክር ተሰጥቶት ላልተመለሰ ፈርዖን ቢቆይ በሕዝበ በእስራኤል ላይ ስቃይ ከመጨመር በቀር እርሱ እንደማይመለስ ባወቀ እግዚአብሔር በባህር ውስጥ እንዳሰጠመው ማለት ነው። እኛንም አሁንም ቃሉን ብትሰሙ ልባችሁን አታጽኑ ያለን እድል ፈንታችን ጽዋ ተርታችን እንዲህ እንዳይሆን ነው። ሁለተኛው መቅሰፍት የሚመጣበት ምክንያት ደግሞ ቅን ልቡና ላላቸው፣ የተንኮል ጥበብ ለሌለባቸው፣ እግዚአብሔርን ለማይሸነግሉ፣ በብልጠት መጽደቅ ለማይፈልጉ፣ በቅን መንገድ ሆነው ድካማቸውን ተረድተው አቤቱ ወደ ፈተና አታግባን ለሚሉ ሰዎች እግዚአብሔር ደዌውን ሞትን ያመጣል። የፈተና ቀን ምንድን ነው ቢሉ መከራ ፈርተው ክርስቶስን የሚክዱባት ቀን ናት ይላሉ አበው። ስለዚህ በጭንቅ ቀን የእምነት ትጥቃችን እንዳይላላ በክንፈ ረድኤትህ ከልለን ለሚሉና ሰማዕታት በእውነት የዚችን ዓለም ጣዕም ናቁ፣ እግዚአብሔርን ስለ መውደድም ሰውነታቸውን ለሕማም ለሞት አሳልፈው ሰጡ፣ ደማቸውንም አፈሰሱ። ስለ ጣዕመ መንግሥተ ሰማያትን መራራ ሞትን ታገሱ። እሳቱን ስዕለቱን እንደ ባህታውያን ድምፀ አራዊቱን ጸባ አጋንንቱን እንደ መነኮሳት እጽብ ገዳሙን ፍትወታት ርኩሳት ኃጣው ርኩሳትን ታግሰን መጽደቅ አይቻለንምና እንደ ምሕረት መጠን ማረን እያሉ የሚለምኑትን እግዚአብሔር በመከራ ጽናት እንዳይናወጹ በጊዜ ወስዳቸው ዘንድ መቅሰፍትን ያመጣል። ይህን የሚያደርገው መቆየታቸው ያለቻቸውን ጥቂት ምግባር እንዳያሳጣቸው ሃይማኖታቸውን እንዳያስክዳቸው ነው። ከኢትዮጵያውያን ጻድቃን አንዷ እናታችን ቅድስት ወለተ ጴጥሮስ ይህንን አድርጋለች። በሚቀጥሉት ጊዜያት መከራ እንደሚመጣ በጸጋ አውቃ ከመንፈሳዊ ልጆቿም ጥቂቶቹ በድካማቸው ካሉበት መንፈሳዊ ሕይወት መከራው እንዳያናውጻቸው በተረዳች ጊዜ አርድእቶቿን በሞት እንዲወስድላት እግዚአብሔርን ለምና እንዲሞቱ አድርጋለች። ቆይተው በመከራውም ተናውጸው ሲኦል ከሚወርዱ ያለቻቸውን በጎ ሕይወት ይዘው የምድሩ ዕድሜ ቀርቶባቸው ዘላለም ቢኖሩ የተገባ ነውና እግዚአብሔርንም እንዲህ በሚል የቅዱስ ዳዊት መዝሙር ነበር የለመነችው። አቤቱ ከሕይወት ቸርነት ይሻላል። ይህ ማለት በምድር ኃጢአት ሊጨምሩ ከመኖር የምድሩ ዕድሜ ቀርቶ አጥሮ በቸርነት የዘላለም ሕይወትን መውረስ ይሻላልና ማለት ነው። ነቢዩ በሌላም ስፍራ አቤቱ በኃጥአን ድንኳን ከመኖር ይልቅ በአንተ ቤት መጣል ይሻላል፣ በዚህ ዓለም ቆይተን ኃጢአትን ጨምረን ከሚፈረድብን በሞት ተጥለን ዘላለም ብንኖር በእውነት ይሻለናልና። ይህንን ማድረግ የሚቻለው ግን እርሱ ባለቤቱ ያው እግዚአብሔር እንጂ ማንም አይደለም። ራሱን የፈጠረ ሰው እንደሌለ ማንም ራሱን ቢገድል ራሱን ጣዖት ማድረጉ ነውና። ሶስተኛው ምክንያት ደግሞ እግዚአብሔር በሚያመጣው መቅሰፍት የሚጠቀሙ ሰዎች ዕድሜ ለንስሐ የተሰጣቸው ናቸው። ክብር ይግባው ስሙ ይመስገንና በኋላ ምሕረት እግዚአብሔር ካልዘራበት አያጭድም፣ ካልበተነበትም አይሰበስብም፣ ማለትም ሳያስተምር አይፈርድም። ስለዚህ ሰውን በብዙ መንገድ ለድህነት ይጠራል። መምህራንን ለሚሰማ በመምህራን፣ በትሑቱ ስብዕና፣ በቅን ልቦና፣ በበጎ ሕሊና ሆነው ለሚፈልጉት በመጻሕፍት፣ ይህ ሁሉ ላልተሳካላቸው በስነ ፍጥረት፣ የተፈጠረው ፍጥረት ሁሉ በነፍስ ለባውያን ነባቢያን ሕያዋን ሆነው ለተፈጠሩ ለሰዎች የተፈጠረ ነው። ከተፈጠሩትም ፍጥረታት ለትምህርት የተፈጠሩ አሉ፣ ለአድናቆት የተፈጠሩ አሉ፣ እግዚአብሔርን ለማሰብ የተፈጠሩ አሉ። እንዳለ አረጋዊ መንፈሳዊ በስነ ፍጥረት ላልተማረም በአእምሮ ጠባይ ያስተምራል። በዚህ ሁሉ ላልተመለሰም በታምራት ያስተምራል። ይህንን ሁሉ አልፎ ወደ እግዚአብሔር ያልተመለሰ ሰው በመቅሰፍት ይማራል ይላሉ ሊቃውንቱ። ፈጣሪ የለም የሚል ሰነፍ ልቡ እንኳን ቢሆን በመቅሰፍት እግዚአብሔር እንዳለ ያውቃል። ለሚጨነቁት የማያዝኑ ሲጨንቃቸው ርኅራኄን ይለምዳሉ። ፍርድ አጉድለው ድሃ ተበደለ የማይሉ ባለስልጣናት ፈራጅ እንዳለ ያውቁ ዘንድ መቅሰፍት ይመጣል። ክንደ ብርቱ ነን ብለው ቋንጃ የሚቆርጡ፣ ደም የሚያፈሱ፣ ቤት የሚተኩሱ ከእግዚአብሔር ጸባዖት ከአሸናፊ የሰራዊት ጌታ ከሕያው እግዚአብሔር ክንድ በታች መሆናቸውን ተረድተው ይመለሱ ዘንድ መቅሰፍትም ይመጣል። ሞትን ዘንግተው በሚሞት ስጋቸው ርኩሰትን ያነገሷት ሰዎች ስጋቸው ፈራሽ ብስባሽ ነገር ግን ትንሣኤ ያለው መሆኑን ተረድተው ከዝሙታቸው ይመለሱ ዘንድ መቅሰፍት ይታዘዛል። ቀማኞችና ስግብግቦች በአንድ በሁለት ቀን የዕድሜውን ዛላ የሚቆርጥ ደዌ ሲመጣና ገንዘባቸውን ለዕድር እንደሚያጠራቅሙ ተረድተው ቸሮች ለጋሶች የሆኑ ዘንድ መቅሰፍት ይታዘዛል። ደፋሮች በመቅሰፍት ይለዝባሉ። ፈሪዎች የእግዚአብሔርን ከሃሊነት አይተው በሃይማኖት ይጸናሉ። ለምን ቢሉ ከነገሌ እጅ ማን ያስጥለናል ብለው የሚሸበር ሁሉ እነዚህ ኃያላን ሁሉ በኃይለ እግዚአብሔር ሲብረከረኩና ኃይላቸውና ምሽጋቸው አንዳች የማይጠቅም መሆኑን አይተው ይበረታሉ። በሰው የሚመኩት ሁሉ በነገሌ እናሸንፋለን እያሉ የሚደነፉት ሁሉ አሁን መመኪያዎቻቸው ራሳቸውን ማዳን የማይቻላቸው ባለመድኃኒቶች መሆናቸውን ይረዳሉ። ስለዚህም እንዲህ ብለው ይዘምራሉ። በሰው መታመን ከንቱ ነው፣ በእግዚአብሔር ኃይልን እናደርጋለን፣ እርሱም አስጨናቂዎቻችንን ያዋርዳቸዋል በማለት ዓለማትን ካለመኖር ያመጣቸው ከሃሌ ኩሉ አምላካችን ዓለምን በአንድ ጊዜ ጸጥ ያደርጋት ዘንድ ለእርሱ ተቻለው። እግሯ ዘላይ ስትሆን ይቆነጥጣት ዘንድ ለእርሱ ብቻ ይቻለዋል። ስታለቅስ ደግሞ ያጽናናት ይፈውሳት ዘንድም ለእርሱ ብቻ ይቻለዋል። ሊሰብራት ለእርሱ ናት፣ ሊጠግናት ለእርሱ ናት። ዓለምን የፈጠሯት እስኪመስሉ ድረስ በዚህ ዘመን ለሚመጣው እንዲህ እናደርጋለን የሚሉ ጠበብተ ዓለም ሁሉ አሁን ዝም ይበሉ። በፈለሰፉት መሳሪያ የሚመኩ ሁሉ አሁን የእግዚአብሔርን ጣት መቃወም ሲሳናቸው ነባቢያነ ከንቱ በመሆናቸው ይፈሩ። ስለዚህ አሁን የመጣው መቅሰፍት ከእግዚአብሔር ወደ እርሱ እንድንመለስ የመጣ የድህነት ጥሪ እንጂ አስጨናቂያችን አይደለም። ራሳችንን አስተካክለን በብርሃኑ ከተመላለስን መቆየታችን ብቻ ሳይሆን መሞታችንም ጥቅም ነው። እኛ ግን ደዌው እንዴት ይለፈን ሳይሆን በዚህ ጊዜ እንኳን ወደ እግዚአብሔር ሳንመለስ እንዳንቀር ነው የሚያስጨንቀን። ቅዱሳን እሳትና ስለትን አክሊል ተቀዳጅተውበታል። እኛም እስካሁን እንኳን ደጋጎች ባንሆንም አሁን በዚህ ወረርሽኝ ምክንያት እንኳን እውነተኛ ክርስቲያን እንሁን። ከዚህ ባለፈ ግን እኛም እንላለን የአምላካችንን ከሃሊነት አየንበት እንጂ አንዳች የሚያስፈራን ነገር የለም። እንግዲህ ክርስቶስን እያየ ሞትን የሚፈራ ማን ያለው የመምህራችን ቅዱስ ዮሐንስ አፈወርቅ ቃል ጉልበት ይሁነን። ኑሯችንም ሞታችንንም ለድህነት ያደርግልን። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት። የእመቤታችን ንጽሕና የታመነ ነው። አምላክን ለመውለድ በቅታበታለችና አምላክን መውለዷ የታመነ ነው። ማኅተመ ድንግልናዋ ሳይለወጥ የወለደችው ልጇ ሞትን ድል አድርጎ ተነስቷልና ምሕረት ማሰጠቷም የታመነ ነው። በእግዚአብሔር ዘንድ የእናትነት ባለሟልነት አላትና። ስለዚህ እንዲህ ብለህ ግጠም ይላሉ ሊቃውንቱ። ወላዲተ አምላክ ማእምንት ሰአሊተ ምሕረት ማእምንት፣ የታመነች አምላክ እናት፣ የታመነች ምሕረት ለማኝ አማላጅ ወይንም አምላክን መውለዷ የታመነ ከሆነ ማማለዷማ እንዴታ ማለት ነው። እንዲህ ከሚያደርገው ልጅሽ ጽንዕት በድንግልና ስርጉት በቅድስና ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለቦን በልቦናችን ሳይልን አሳድሪልን። አሜን። በእውነቱ ታዲያ አሁን ላይ የተነሱብን ያሉ ነገሮች በዚህ ምክንያት ከሆነ ሁላችንም ወደ አምላካችንን ፊታችንን አዙረን ልንጸልይ ይገባል። ምህላም ልንይዝ ይገባል። በሱባኤ የተጠቀመ ማን አለ ያላችሁ እንደሆነ ለአብነት ያህል እንመልከትና ራሳችንን የምንመለከትበት መስታወት አድርገን ወደ ሱባኤ እንመለስ። የመጀመሪያው ተጠቃሚ አዳም ነው። አባታችን አዳም ከገነት በተሰደደ ጊዜ በበደሉ ምክንያት ገነትን ያህል ቦታ እግዚአብሔርን ያህል ቸር ጌታ በማጣቱ እጅግ አድርጎ አዘነ። ስለዚህም ንስሐ ገብቶ ፈጣሪውን በሱባኤ ደጅ ጠና። ከደሙም ጋር የስንዴ መሥዋዕትን አቀረበ። አምላካችን ልዑል እግዚአብሔር የዛሬውን ተቀበልኩ፣ ዓለም የሚድነው በልጄ ደም ነው። 5 ቀን ተኩል ሲፈጸም ከልጅ ልጅ ተወልጄ በሜዳ ድሄ በመስቀል ተሰቅዬ ቤዛ ሆነሃለሁ አለው። 5 ቀን ተኩል በእግዚአብሔር አቆጣጠር 5500 ዘመን ነው። የገባውንም ቃል ከእመቤታችን ከቅድስት ድንግል ማርያም ሰው በመሆን ፈጸመለት። መጽሐፈ ቀለሜንጦስ እንደሚገልጽልን ይህም የሱባኤ ውጤት ነው። ሁለተኛ ተጠቃሚዎች ነቢያት ናቸው። ቅዱሳን አባቶቻችን ነቢያት የጌታችንን ሰው መሆን እየናፈቁ በብዙ ሱባኤ ደጅ ይጠኑ ነበር። ለምሳሌ ሙሴ፣ ኢሳይያስ፣ ኤርምያስና ዳዊት ተጠቃሽ ናቸው። በተለይ ቅዱስ ዳዊት በእውነት ወደ ቤቴ አልገባም፣ ወደ ምንጣፌ አልጠጋም፣ አልወጣም፣ ለዓይኖቼ መኝታ፣ ለሽፋሽፍቶቼ እንቅልፍ፣ ለጉንጮቼ እረፍት አልሰጥም፣ ለእግዚአብሔር ስፍራ ለያዕቆብ አምላክ ማደሪያ እስካገኝ ብሎ ጽኑ ምኞቱን ገልጿል። ታቦት ቤተ መቅደስ ለመስራት ማደሪያውን ለማዘጋጀት የያዘውን ሱባኤ ያመለክታል። ምስጢሩ ግን የያዕቆብ አምላክ እግዚአብሔር ማደሪያ የምትሆን ድንግል ማርያምን ለማየት አምላክ ሰው የሚሆንበትን ጊዜ መናፈቅ ነው። ስለሆነም ሱባኤውን የተቀበለለት አምላክ መልስ ሲሰጠው እነሆ በኤፍራታ ሰማነው፣ በዱር ውስጥ አገኘነው ብሎ ጌታ በኤፍራታ ቤተልሔም የሚወለድ መሆኑን በግዕዘ ሕፃናት ሲያለቅስ እንደሰማ ሆኖ በትንቢት መነጽር ተመለከተው። ይህ ሁሉ የሱባኤ ውጤት ነው። ሦስተኛው ሐዋርያት ከሱባኤ ተጠቅመዋል። ክቡራን አባቶቻችን ሐዋርያት በሱባኤ ተጠቅመዋል። የተሰወረው ምስጢር ተገልጾላቸዋል። በተለይ አባቶቻችን የሐዋርያት ሱባኤ የሚጠቀሰው በድንግል ማርያም ምክንያት የገቡት ሱባኤና ያገኙት ውጤት ነው። ይሄኛውም እመቤታችን ቅድስት ድንግል ማርያም በዚህ ዓለም በንጽሕና በቅድስናና በድንግልና ኖራ ጥር 21 ቀን ከዚህ ዓለም ድካም ባረፈች ጊዜ፣ ማለትም ነፍሷ ከሥጋዋ በተለየች በሞተች ጊዜ አክብረው ገንዘው እያመሰገኑ ወደ ጌቴ ሴማኒ ለመቅበር ሲወስዷት አይሁድ የእመቤታችንን ሥጋዋን በእሳት ለማቃጠል መጡ። ከእነሱም መካከል ታውፋንያ የተባለው ደፋር የድንግል ማርያምን ሥጋዋን ወደ መሬት ለመጣል በቀረበ ጊዜ ያልጋዋንም ሸንኮር በእጁ በያዘ ጊዜ ከእግዚአብሔር የታዘዘ መልአክ እጆቹን በእሳት ሰይፍ ቆረጣቸው። ያን ጊዜ ወደ ልቡ ተመልሶ ይቅርታ ጠየቀ። ድንግል ማርያምን በህቡዕ ታምር ቅዱስ ጴጥሮስን አዛ የተቆረጠ እጆቹን መለሰችለት። ቅዱስ ጴጥሮስም ለታውፋንያ በትር ሰጥቶ የኢየሱስ ክርስቶስን አምላክነት የድንግል ማርያምን አማላጅነት እንዲመሰክር አዘዘው። እርሱም በአይሁድ መካከል መስክሮ በድንጋይ ተወግሮ በሰማዕትነት አረፈ። የእግዚአብሔር መልአክ ቅዱስ ገብርኤል የድንግል ማርያምን ሥጋ ከቅዱስ ዮሐንስ ጋር ወደ ሰማይ አሳረገ። ሥጋዋንም በዕፀ ሕይወት ሥር አኖረው። መላእክትም ሥጋዋን ያጥኑ ነበር። ነፍሷ ግን በልጇ ቀኝ በክብር ተቀመጠ። ወንጌላዊ ዮሐንስም ይህን አይቶ ተመልሶ መጥቶ ለሐዋርያት ነገራቸው። እነርሱም ዮሐንስ እንዳየ ስላላዩ እንደ ሰማ ስላልሰሙ የድንግል ማርያምን ሥጋ ለማግኘት ከነሐሴ 1 እስከ 14 ቀን ሁለት ሱባኤ ከጾሙ ከጸለዩ በኋላ ጌታችን የእመቤታችንን ሥጋ አምጥቶ ሰጣቸው። እነርሱም ወስደው በጌቴ ሴማኒ ቀበሯት። በልጇ ሥልጣን ተነስታ በዕዝራ መሰንቆ በዳዊት በገና በመላእክት እልልታ ስታርግ ቶማስ በደመና ሲመጣ ተመለከታት። እጅግ አዝኖ ከደመናው ሊወድቅ ወደደ። ቀድሞ የልጅሽን ትንሣኤ አላየው፣ አሁን ደግሞ ያንቺን ብሎ እመቤታችንንም አጽናንታ ካንተ በቀር ትንሣኤንም ዕርገቴንም ያየ የለም ብላ ለበረከት እንዲሆናቸው ሰበኗን ሰጠችው። እርሱም ከእርሷ ተባርኮ ወደ ሐዋርያት መጣ። ሐዋርያቱም ተሰብስበው አገኛቸው። የእመቤታችን ነገር እንዴት ሆነ ብሎ ጠየቃቸው። እነርሱም ሥጋዋን አግኝተን ወስደን ቀበርናት አሉት። እርሱም ሞት በጥር በነሐሴ መቃብር እንዴት ይሆናል? አላምንም አላቸው። ቅዱስ ጴጥሮስ ቀድሞም ተጠራጣሪ ነህና ተነስና አሳይህ፣ ተጠራጥረ ስታጠራጥር እንዳትኖር ብሎ ወደ ጌቴ ሴማኒ መቃብር ወስዶ መቃብሩን ቢከፍት የድንግልን ሥጋ አጣው። ቶማስም እመቤታችን ከሞት ተነስታ አርጋለች፣ ይህ ሰበኗ ብሎ ለበረከት ሰጣቸው። ያንን ተከፋፍለው በዚያ ታምራት ሲያደርጉበት ከኖሩ በኋላ ቶማስ ትንሣኤሽን ዕርገትሽን አይቶ እኛ እንዴት ይቀርብናል ብለው በዓመቱ ነሐሴ 1 ጾም ጀመሩ። ነሐሴ 16 ቀን ሐዋርያት ሁሉ ጌታ ወደ ሰማይ አውጥቷቸው የእመቤታችንን ትንሣኤዋንና ዕርገቷን አሳያቸው። እርሷን መንበር አድርጎ ቀድሶ ሥጋው ደሙን አቀበላቸው። ለእመቤታችን የከበረ ቃል ኪዳን ከሰጣት በኋላ የእመቤታችን ትንሣኤዋንና ዕርገቷን እንዲያስተምሩ ተስካሯን እንዲያደርጉ ሐዋርያትን አዘዛቸው። እነርሱም የታዘዙትን ፈጸሙ። ውድ የጊዜ ቲዩብ ቤተሰቦች፣ ያለ ምክንያት አይደለም ይህን ሁሉ ያነሳነው። ሁላችንም ተመልሰን በንስሐ በሱባኤ እግዚአብሔርን እንድንጠይቅ እንጂ። እግዚአብሔር የተወራውን ነገር በአገራችን ላይ እውነት አያድርግብን። ፈጣሪ አገራችንን ይጠብቅልን፣ ይቆየን። ወስብሐት ለእግዚአብሔር። ምንጭ አባ ገብረ ኪዳን።
ዘመኔ ይበቃኛል፣ በአምላክ መታመኔ ይሻለኛል፣ በአምላክ መታመኔ ይሻለኛል። ያለፈው ዘመኔ ይበቃኛል፣ ያለፈው ዘመኔ ይበቃኛል፣ በአምላክ መታመኔ ይሻለኛል፣ በአምላክ መታመኔ ይሻለኛል። ያለፈው ዘመኔ ይበቃኛል፣ ያለፈው ዘመኔ ይበቃኛል፣ በአምላክ መታመኔ ይሻለኛል፣ በአምላክ መታመኔ ይሻለኛል። ያለፈው ዘመኔ ይበቃኛል። ዘምሩ።